የድንጋይ ሾርባ። ሰው ሲደክመውና ሲርበው ምን ይመስላል? ይህንን ለማወቅ ወደዚች መንደር በመግባት ላይ ያለውን መንገደኛ ማየት ብቻ በቂ ነው። አይኖቹ ከፊቱ ላይ ጠፍተዋል። የት እንዳሉ አይታወቁም። አፍንጫ እንዳለው ለማወቅ መዳሰስ የግድ ያስፈልጋል። መታወቂያ ቢኖረው ኑሮ አሁን የእርሱ ሊሆን አይችልም ነበር። የገዛ ልብሱ ስለከበደው አውልቆ እየጎተተ ይጓዛል። ሁለት ነገሮች ብቻ በትከሻው ላይ አሉ፣ ከናቲራውና በስልቻ የያዛት ድስት። ረሃብ ምን ያህል ጊዜ ይሰጣል ነበር ያለው ጸጋዬ ገብረመድህን። ይህንን ሰው ቢያይ ደግሞ ውሃ ጥም ምን ያክል ጊዜ ይሰጣል የሚል ድንቅ ግጥም ይጽፍ ነበር። ያ በበላይ አሰብ ታሪክ ጥርኝ ውሃ ሲያገኝ ውሃው በእጆቹ ንቃቃት ላይ የቀረውን ሰው ታስታውሱታላችሁ። መጀመሪያ ከድካሙ ለመላቀቅ በመንደሩ መካከል ከበቀለው ዋርካ ስር ጋደም አለ። ከጎኑ የዱባ ዛፍ ቢኖር ኑሮ አንዴ ባላገር ሰው ከገበያ ውሎ ሲመለስ ቢደክመው በፀሐይ ቃጠሎ ከአንድ ሾላ ዛፍ ስር ሄዶ ተጠግቶ እያሉ ከበደ ሚካኤል የጻፉለት ያ ባላገር ሰው ዛሬም ከዋርካው ስር አልተነሳም እንዲያሰኛችኋል። ሆድ ባዶ ከሆነ እንቅልፍም ባዶ ይሆናል መሰል የድካሙን ያህል ሊተኛ አልቻለም። ተነሳና ወደ መንደሯ ቤቶች ተጠጋ። የሚያሳዝን ፊቱን እያሳየ በሰለለ ድምፁ ቁራሽ ለመነ። የሚሰጠው ግን አላገኘም ነበር። ቤቶቹን ሁሉ አዳረሰና ተመልሶ ዋርካው ስር ተጋደመ። ያለው ሁለት ነገር ብቻ ነው፣ ነፍስና ብረት ድስት። ከተሰወሩበት እንደ ገጠር መብራት ብልጭ ያሉት አይኖቹ አንዳች ነገር አዩ። የሚወርድ የምንጭ ውሃ እየተጎተተ ሂዶ በብረት ድስት ቀድቶ ወጣ። አንድ ያልደረሰበት የእርሱ ቢጤ መንገደኛ አንዳች ነገር ጥዶበት የነበረ ምድጃ አጠገቡ አለ። እንጨቶቹን ቆስቆስ አደረገና የብረት ድስቱን ውሃ ጣደው። እናም በሚፍለቀለቀው ውሃ መዝናናት ጀመረ። ምን ያደርግበት? አንዱን ድንጋይ አነሳና ብረት ድስቱ ውስጥ ጨመረው። ድንጋዩ ውሃና ብረት ድስቱ እየተጋጩ በሚፈጥሩት ዜማ ረሃቡን ለመርሳት አሰበ። እርሱ ድስት ድስቱን አይቶ ድንገት ቀና ሲል አንድ ሰው የሚያደርገውን በአግራሞት እያየው ነበር። ምን እየሰራህ ነው ጃል? አለው ሰውየው። የድንጋይ ሾርባ እየሰራሁ ነው አለው መንገደኛውን በማሾፍ። የድንጋይ ሾርባ? ሰውየው ተገረመ። አዎ፣ ከድንጋይ ምርጥ ሾርባ ይሰራል። በተለይማ ድንች ቢገባበት ኑሮ አለው መንገደኛው። እርግጠኛ ነህ? ሰውየው የሚሆነውን ለማወቅ ጓጉቷል። 100% መንገደኛው መለሰ። ቆይ እኔ ድንች አመጣልሃለሁ አለና መንገደኛው ተጓዘ። የእርሱ እግር እንደለቀቀ መንገደኛው አይኑን ጨፈነ። ምንም ያህል ሳይቆይ ግን ጌታው የሚል ድምፅ ቀሰቀሰው። እርስዎም እንግዳ ነዎት? የሚሰሩትም እንግዳ ነገር ነው አለ የቆመው ሰው። እንዴት ማለት? ጠየቀ መንገደኛው። ድንጋይ ውሃ ውስጥ ጨምረው ምን ሊሰሩ ነው? ሾርባ ነው። የምን ሾርባ? የድንጋይ ሾርባ። የድንጋይ ሾርባ ደግሞ ከምን ከምን ነው የሚሰራው? ከድንጋይ፣ ከስጋ፣ ከድንች፣ ከካሮት፣ ከጨው፣ ከሽንኩርት፣ ከዘይትና ከሩዝ። አሁን የማየው ድንጋይ ብቻ እኮ ነው። ሌላ ነገርማ የለኝም። ቢኖረኝ ኑሮ ያዩት ነበር። ይሄንን እንግዳ ነገርማ ማወቅ እፈልጋለሁ። እኔ ካሮትና ጨው ላመጣልዎት እችላለሁ አለና መልካም፣ እኔ ደግሞ አዲስ ሙያ ላሳየዎት እችላለሁ። ሁለተኛው መንደርተኛ በጥድፊያ ወደ ቤቱ ሄደ። የእርሱን መጓዝ ተከትሎ ሌላ መንደርተኛ መጣ። ያም ዘይት፣ ስጋና ማቅረቢያ ሰሃን ሊያመጣ ተጓዘ። ሌላው ደግሞ ዳቦ ሊያመጣ መንደሩ ገባ። እንዲህ እንዲህ እያሉ ሰባት ሰዎች ለሾርባ የሚያስፈልጉትን ነገሮች ሁሉ አመጡ። መንገደኛውም በሚያውቀው ሙያ እያዋሃደ ሾርባውን መስራት ጀመረ። አሁን ድንጋዩ አያስፈልገንም አለና አወጣው። ሾርባው ሲደርስ በየሳህኑ አቀረበላቸው። ማንኪያውን ጨምረው ሊውጡት ነበር። ይሄንን ያዩ ሌሎች መንደርተኞች የድንጋይ ሾርባ እንዲሰራላቸው ጠየቁት። እርሱም ሰራ። ለሌሎች መንደሮች ሁሉ ዜናው ተዳረሰ። እናም መንገዱን ትቶ ሾርባ እየሰራ ይሸጥ ጀመር። እዚህ መንደር ዋርካው ስር ምግብ ቤት የከፈተው ሰውዬ ይኸውላችሁ እንዲህ አድርጎ ነው ምግብ ቤት ከፍቶ ሀብታም የሆነው። ከብዙ ጊዜ በኋላ ጋዜጠኞች መጥተው ጠየቁ። ድንጋዩ ለሾርባው ምኑ ነው አሉት። እርሱም ምኑም አይደል አለና መለሰላቸው። ደነገጡ። ታዲያ ለምን ትጨምርበታለህ?
ታሪኩ ረጅም ነው አለና በዚያች በተራበ ሰዓት ያደረገውን ነገራቸው። እናም ያኔም ድንጋዩ ምንም አልነበረም ማለት ነው አሉት። አሁን ታሪኩን ትቼ የተማርኩትን ልንገራችሁ። እኔ መንገደኛ ሁኜ ወደዚች መንደር ስመጣ ያጣሁ የነጣሁ ድሃ የሆንኩ መስሎኝ ነበር። ምንም ነገር የሌለኝ መስሎኝ ነበር። ስህተቴ ከዚያ ይጀምራል። ምንም ነገር የሌለው ሰው የለም። ያለውን የማያውቅና እንዴት መጠቀም እንዳለበት የማያውቅ ሰው ግን ሞልቷል። ችግሩ የሚጀምረው ካቆጣጠራችን ነው። እኛ ቁጥር መቁጠር የምንጀምረው ከሌለን ነገር ነው። ተስፋ የምንቆርጠውም ከሌለን ነገር ስለምንጀምር ነው። ወዳጄ ሆይ ካለህ ነገር ተነስ። ምን አለህ? ጉልበት፣ ዕውቀት፣ ጤና፣ መልካም ትዳር፣ ጥሩ ልጆች፣ ደስተኛ ቤተሰብ፣ እምነት፣ ነገር የማቅለል ችሎታ፣ ጥበብ፣ ዕውቀት፣ ትምህርት፣ ልምድ፣ ገንዘብ፣ ጊዜ። ምን አለህ? ካለህ ነገር ጀምር። ተአምር የማይሰራበት ነገር በዓለም ላይ የለም። እኔ በዚያ ጊዜ ውሃ፣ ድስትና ድንጋይ ነበረኝ። የድንጋይ ሾርባ ለመስራት ባልነሳ ኑሮ ማን ዞር ብሎ ያይ ነበር? ድንቹ፣ ካሮቱ፣ ጨው፣ ዘይቱ፣ ሩዙ፣ ዳቦው ሁሉንም ያመጣቸው ድንጋዩ ነው። ያ ድንጋይ እዚህ ቦታ ላይ ስንት ዘመን ኑሯል። ስንት ሰው ተደባድቦበታል። ስንት ሰው ተቀምጦበታል። ስንቱን ሰው እንቅፋት ሆኖ መትቷል። ስንቱ ሰው ተጫውቶበታል። እኔ ግን ሾርባ ሰራሁበት። ወዳጄ አንተም አጠገብህ ባለው በቀላሉ ልታገኘው በምትችለው ነገር፣ እግዚአብሔር በነፃ ባደለህ ነገር በእርሱ ሾርባ ለመስራት ተነስ። የሌለህን ስጋ፣ ድንች፣ ካሮት፣ ሩዝ እያሰብክ ለምን ትናደዳለህ? ለምንስ ታዝናለህ? ለምንስ ተስፋ ትቆርጣለህ? ለምንስ ራስህን ድሃ ታደርጋለህ? ሀብታም ነህ ወዳጄ፣ ሀብታም ነህ። እግዚአብሔር የሰጠህን ስላላወቅከው እንጂ ካለህ ከጀመርክ ሀብታም ነህ። ከሌለህ ከጀመርክ ያለህን ታጣለህ። ድንጋዩ ሾርባ አይሆንም። ካሰብክበት ግን ድንጋይ ሾርባ ያመጣል። በልመና የምታገኘው የበታችነትን ብቻ ነው። የምትለምን ከሆነ ተለማኞቹ ይንቁሃል። ተወው፣ አትለምን። አንተ ራስህ ባለህ ነገር ጀምር። ያን ጊዜ የምትለምናቸው በተራቸው አንተን ይለምናሉ። ባዶ እጅህን አትቁም። ሰዎች የሚለግሱህ አንተ ዘንድ አንዳች ነገር መኖሩን ካወቁ በኋላ ነው። አንተ ደግሞ ያ ነገር አለህ። ጥያቄው አንድ ብቻ ነው። ያለህን ነገር ታውቀዋለህን? ይሄንን ከመለስክ የድንጋይ ሾርባ መስራት ትችላለህ። ይሄንን ሲጨርስ ጋዜጠኞቹ ጋዜጠኛ መሆናቸውን ረስተው እንደ ተመልካች አጨበጨቡ። በቀጣዩ ቀን ጋዜጦቹ ሁሉ ተመሳሳይ ርዕስ ነበር ይዘው የወጡት፣ ያውም የድንጋይ ሾርባ የሚል።